ፋኖ ማርሸት፣ እዚህ ላይ ገልጸህ እንድትሄድ የምፈልገው ነገር እና በአቶ እስክንድር ነጋ የሚመራው ድርጅት ድርድር እያደረገ ነው የሚል መግለጫዎች ከወጡ በኋላ በእናንተ በኩል በአምስቱም የፋኖ አደረጃጀት መዋቅሮች ህዝባዊ ድርጅቱን ኮንናችሁ የጋራ መግለጫ ወጥታችሁ አይቼዋለሁ እና እናንተ ድርድር ትጠላላችሁ?
ድርድር አንጠላም፣ ግን አሁን የኛ ድርጅት ድርድር የማድረግ mandate አለው ወይ? የአማራ ፋኖ በጎጃም ወይም አምስቱ ጥምር መግለጫ ያወጣ ነው። የአማራ ፋኖ በጎጃም፣ የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ በሸዋና የአማራ ፋኖ ቢዛሞ እዞች አምስቱ ድርጅቶች የመደራደር አሁናዊ mandate አላቸው ወይ? Stage ኡስ እዚያ ላይ ነው ወይ? ትግሉ stage ኡ እዚያ ላይ ነው ወይ? ጊዜውስ አሁን ነው ወይ የሚለው ማብራሪያ መስጠት አለበት፣ ማብራሪያ ማግኘት አለበት። ድርድር በየትኛውም ዓለም አቀፍ community፣ በየትኛውም ዓለም አቀፍ institution ውስጥ የሚደገፍ አንደኛው የፖለቲካ ፍላጎትን ማስፈጸሚያ መንገድ ነው። አንደኛው ተፋላሚ ኃይሎችን ወደ ሰላም አማራጭ የሚያመጣ መንገድ ነው። እኛ ይሄን አልጠላነውም፣ ግን ህዝባችን ከከፈለው አንጻር ዋጋ አንድ፣ የህዝባችን የዘመናት ጥያቄ ሁለት፣ ኢትዮጵያ ውስጥ አሁን እየመጣ ያለ የኃይል actor አለ። አዳዲስ ነባር ተዋናይ አለ። አዳዲስ የኃይል actor እየተፈለፈለ ነው። የሀገሪቱ የፖለቲካ ሁኔታ በየቀኑ እየጦዘ ወደ ግለት ውስጥ እየሄደ ነው። እነሱን ከግምት ውስጥ ስናስገባና እኛ ደግሞ እዚህና እዚያ ሆነን ያለንበት ሁኔታ ስንገመግም ምንም እንኳን ድርድር የሰላም አማራጭ ሆኖ እኛ የምንቀበለው ውስጣችን ላይ ያለ ቢሆንም በዚህ መንገድ ግን አይደለም ድርድር የሚሆነው፣ በዚህ መንገድ አይደለም። ስለዚህ እኛ ድርድር የምንጠላ አይደለም ሁነን አይደለም የተቃወምነው። እኛ ሰላም ጠልነን አይደለም የተቃወምነው። የተቃወምነው ምንን ነው ካልከኝ የፖለቲካ ንግድን ነው የተቃወምነው። ትንሽም እንኳን የኃይል ፍላጎት ሳያሳዩ፣ ትንሽም እንኳን በጠላት ላይ ዱላ ሳይሰነዝሩ ማህበራዊ ሚዲያ ላይ በሚደረግ ጫጫታ ኃይል ያለን በማስመሰል፣ ታጋይ በመምሰል ራስን ወደ ፖለቲካ መሪነት የመውሰድ እንቅስቃሴ ነው የታገልነው። ማስረሻ ሰጤው ጎጃም እዝ የሚባል እነዛ እነማን ሚዲያ ላይ ያለ እዝ አለው። የት ነው ያለው? ማስረሻ ሰጤ የጎጃም ድርጅት የት ነው ያለው? ማታ ማታ live ላይ ማን ሚዲያ ላይ ነው ያለው? የታለ መሬት ላይ? ሌሎቹ የታላቸው? የለም። እነዚህ ኃይሎች ናቸው ተሰባስበው የውሸት ድርጅት መስርተው፣ የውሸት ፕሮፓጋንዳ ታሪክ ፈጥረው፣ የውሸት ኃይል ፈጥረው ግን እውነተኛዋን የፖለቲካ ትርፍ ለማግኘት የሚጥሩት። ይህን የተቃወምነው እንጂ እኛ ድርድር ጠል አይደለንም ማለት ነው። ይሄ ነው መገለጫ።
ጤና ይስጥልኝ ጀነራል፣ እንደምን አሉ?
እንዴት ነው? ሰላም ነው?
አለን ይመስገን። አመሰግናለሁ ጀነራል። እንግዲህ እርስዎ ካሉበት አስቸጋሪ ሁኔታ ጊዜዎችን አጣበው ለዚህ ለተጠየቁት ጥያቄ መልስ ሊሰጡን ስለተገኙ በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። ክብር ይስጥልኝ።
ብሎኛል። አመሰግናለሁ።
መልካም፣ እንግዲህ ጀነራል፣ ሰሞኑን ብዙ አስደሳች ስራዎችን ስትሰሩ ሰንብታችኋል። የአማራ ፋኖ በጎንደር አንድነትን መስርታችኋል። ይህ በጣም ይበል የሚያስብል በጣም አስደሳች ተግባር ነው። የፋኖ አንድነት አደረጃጀት ላይ ምን ከዚህ በተሻለ ወይም ደግሞ ከዚህ አሁን ላይ ካሉት ወቅታዊ ቁመናዎች አንጻር ምን ምን ነገሮችን እያደረጋችሁና በምን አይነት ቁመና ላይ ትገኛላችሁ? የአገዛዙ ሰራዊትንስ ከመመከት አልፎ እያደረጋችሁ ያላችሁ ጥቃት እጅግ በጣም አስደሳች ነገር ነው። ከፍተኛ ጥቃቶችን እየሰነዘራችሁ፣ የገጠር ቀበሌዎችን እያስለቀቃችሁ፣ የራሳችሁን አደረጃጀቶች እየፈጠራችሁ ነው የምትገኙት። ይሄ ሁኔታ በምን መልኩ ይገኛል? አሁን ላይ ያለው የአገዛዙ ቁመናስ በምን ሁኔታ ላይ ይገኛል? እነዚህን አንድ ላይ አድርገው ቢገልጹልን። ሌላው ጀነራል፣ በተለያየ ሚዲያ እየተዟዟረና እየተናፈሰ የሚገኝ አንድ መረጃና አንድ ወቅታዊ ጉዳይ አለ። ይህ ወቅታዊ ጉዳይ ደግሞ ፋኖ ከውጭ ዲፕሎማሲዎች ጋር ውይይት አደረገ፣ ድርድር አደረገ፣ ንግግርም አደረገ ስለሚባለው ነገር እናንተ ጋር ያለው አረዳድና አቋም ምንድን ነው? ምን ይመስላል ይሄ ጉዳይ? በእርግጥ በመግለጫ አቋማችሁን አሳውቃችኋል፣ ግን የእርስዎን ሀሳብ እንስማ ብለን ነው። ምን ይመስላል? እንደው ይህን ጉዳይ አጠር አድርገው ቢነግሩን ጀነራል።
ጀነራል ተዘራ ንጉሴ እባላለሁ። ኃላፊነቴ የወታደራዊ ጥናትና አዛዥ ነኝ ወይም ደግሞ እቅድ አዛዥ ነኝ። ከዛ በተረፈ ያው አንድነቱ መምጣት ይገባዋል የሚል ያው ቀደም ብሎ የቆየ ነው እና ይህንን አንድነት ትግል አድርገን ወደ አንድ አመጥተነዋል። መጀመሪያም ቢሆን በየአቅጣጫው ሁነን ትግላችን አላቋረጥንም፣ እየታገልን ነው የነበርነው ወይም ትግሉ ቀጥሎ ነው የነበረው። ይበልጥ ደግሞ ብዙሃኑንም ይሁን አስተሳሰባችን ወደ አንድ አምጥተን ጎንደር እንደ ጎንደር ወደ አንድ መጥተን ያው መታገል ያለብን መሆኑን አምነናል። በዚህ ሁኔታ ላይ ድርጅቱ ከተመሰረተበት ጊዜ ጀምሮ አንድነት ያመጣል በሚል ነበረ ድርጅቱ የተመሰረተው። ያ ድርጅት ግን ለአንድነት መምጣት ጥረትም አላደረገም። እንኳን ከፍተኛ ጥረት ሊያደርግ በመካከለኛ ማዶ አዳደረገ እንቅፋት ነው የነበረው እና ከዚህ ድርጅት የተገኘ ነገር ስለሌለ ከሸዋ፣ ከወሎ፣ ከጎጃም፣ ከጎንደር ከራሳችን የነጣጠለ ስለነበረ ይህንን ትተን አሁን አንድነት ፈጥረን አንድነቱን ደግሞ እንደ አማራ እንዲመጣ መጀመሪያ እኛ ምሳሌ ሆነን አንድነቱ ደግሞ በሁላችንም በአማራ ከሸዋም ከጎንደርም ከጎጃምም ከወሎም ተብሎ ወደ አንድነት እንድንመጣ ታምኖበት አሁን የመጀመሪያ የእኛም ቤት እየሰራን ያለንበት ሁኔታ ነው። በዚህ መካከል የተወሰኑ ድርጅቱን መምራት የለበትም ወይም ደግሞ ከድርጅቱ መውጣት የለብንም የሚሉ የተወሰኑ ሰዎች አሉ። እነሱም መሰረታዊ የላቸውም፣ የማይጠቅም መሆኑን ያውቁታል። አሁን የተወሰኑት በመምጣት ላይ ነው የሚገኙ። አብዛኛው ጎንደር ወደ አንድ ሊመጣ የሚችልበት ሁኔታ ሩቅ አይደለም፣ ቅርብ ነው። ተነጥለ ብዙሃኑ ግን በርከት ብለው ኃይል ወይም አብዛኛው ጎንደር የሚሸፈነው ከጀምሮ እስከ ምዕራብ፣ ከምዕራብ ጀምሮ እስከ ምስራቅ የሸፈነው እስከ አንድነቱ ተሳርቷል። በዚህ አንድነት ደስ የሚል አደረጃጀት ተሰርቷል እና ብዙሃኑ ደስተኛ ነው። እኛም ስራችን ያቀላጥፋል። በተረፈ ይህ ድርጅት አሁንም መጀመሪያም አንድ ሲያደርገን አልቆየም። አሁን ደግሞ በግልባጩ ከመንግስት ጋር የሆነ ድርድር ፈጥሬያለሁ የሚል ነገር ተናግሯል። ማንን ይዞ እየተደራደረ እንዳለ ግልጽ አይደለም። የተወሰኑ ኃይሎች ወይም ደግሞ ትንሽ ቡድን አለው መሰለኝ ሲደራደር የምናውቀው ነገር የለንም። ለድርድርም ፋኖ ዝግጁ ነኝ ብሎ አልተናገረም። በራሱ ኃይሎቹ ጥለው ሲሄዱ ድርጅቱ አላዋጣው ሲል ድርድር ለማድረግ ፈልጓል መሰል ወይም እጅ እንደመስጠት ይሁን እንደምን እንደሆነ ለእኔ ግልጽ አይደለም፣ አንተ ለእኛ ግልጽ አይደለም ግለሰቦቹ። ስለዚህ ግለሰቦቹ የዚህ አይነት ነገር ቢያደርጉም ይህን ድርጅት ወክሎ ሊደራደር የሚችል ኃይል አላስቀመጠም። የምናውቀውም ነገር የለም። ድርድሩም ደግሞ እሱ አይመታለትም። ምክንያቱም ብዙሃኑ እየተዋጋ ባለበት፣ የአማራ ጥያቄ ባልተመለሰበት፣ አሁንም መግደሉንና መዝረፉን ማቃጠሉን ሳይቶ ባልቆመበት እደራደራለሁ ማለት ያው ተመልሶ እስካሁን መስዋዕትነት የከፈለበትን ትግል እናበላሻለን የሚል አቅጣጫ ይመስለኛል። ይህ ነገር የማይሳካና ዓላማችንን ከግብ ሳናደርስ በተለየ ነገር ተደራድረን ከአብይ የሆነ ነገር እናገኛለን ብለን አናስብም። ስለዚህ የጀመሩት ሰዎችን በወዲያ በኩል ኦነግ ነው፣ በዚህ በኩል ደግሞ የኛ የከሰሩ ፖለቲካ ኪሳራ የመታቸው ኃይሎች አንድነትን የማይፈልጉ ይመስለኛል። ተደራደርነ ተዋየን የሚሉት እነዚህ ሰዎች ግብ ሊያመጡ አይችሉም እና ኪሳራ ካልሆነ በስተቀር ሌላ ነገር የላቸውም። የሚደራደር ኃይልም የላቸውም። ተደራድሮ እነሱም ከመንግስት ጋር አማራን ወክለው ወይም ፋኖን ወክለው ግብ ሊያመጣለት የሚችል ነገር አይደለም። ግን ደግሞ የሚመስለኝ በዛ በኩል ኦነግ ጃንሰን የሚባለው ተደራደረ። የነ አብይ ገዳይ ቡድን እኛን እየገደለ በስካባተር እና በገልባጭ መኪና እያስከበረ የቆየው ኃይል እጄን ሰጠው ብሎ ተናግሯል። ኦነግ ሸኔ የሚባለው ደግሞ አልተደራደርኩም ብሎ ሲናገር፣ በእኛም በኩል እዚያ ይህ ብልጽግና የዛሬን ብልጽግና ያዘጋጀው ኃይል ሊሆን ይችላል። ሀቀኛ ታጋይም ካለ በተሳሳተ መንገድ የሚሄድ እንጂ ሌላ ነገር ሊባል አይችልም። እናንተ እኛም አስገብተናል፣ እናንተም ደግሞ አደራድሩና ገብተናል ብለው ወይም ደግሞ ተደራድረናል ብለው ይግለጹልን። ይህንን ለፖለቲካ ወይም ደግሞ ለሚዲያ ፍጆታ የተደረገ ድርድር ነው ብዬ ነው የማስቀምጠው እና አሁን ያለው ሁኔታ እኛ ትግላችን አጠናክረን እንቀጥላለን። አንድነታችንን ዛሬ እንደ ጎንደር አንድ ከሆነ ነገ ደግሞ ከሌሎች ወንድሞቻችን ጋር ወደ አንድ መጥተን ትግላችን ትክክለኛ የሆነ አቅጣጫችን እንቀጥላለን ወይም ያለውን ጠላት እንደመስሳለን ብለን ነው የምናስበው እና ያለው ሁኔታ ነው የሚመስለው።
መልካም ጀነራል፣ በጣም አመሰግናለሁ። እንግዲህ አሁንም ወደ አንድነቱ ላልመጡ ኃይሎች እንዲመጡና ወደፊት አንድነቱን አጠናክሮ ለመቀጠል ምን አስባችኋል የሚለውንና በአጠቃላይ ለህዝቡና ለትግሉ አስተባባሪዎች ማስተላለፍ የሚፈልጉት ሀሳብ ካለዎት ጀነራል።
ታችንን አጠናክረን ሌሎች የቀሩ ኃይሎቻችንን ወይም ደግሞ ተደራድረው እዛ ድርጅት ጋር ቆመው ያሉትን ወደ እኛው መልሰን አጠቃላይ ጎንደር እንደ ጎንደር ካደራጀን በኋላ ከሌሎች ሸዋና ወሎ ጎጃም ጋራ አብረን የምንቀጥልበትንና አንድ ድርጅት መስርተን ሰራዊቱንም እንደ ሰራዊት ነጭ የሆነ ሰራዊት ገንብተን ይህን አሁን ፊታችን ያለውን ጠላት 100% ሙሉ በሙሉ የምንደመስስበት ሁኔታ ይኖራል እና እነዚህን ነገሮች ለማድረግ ነው እየጣርን ያለ ነው ወይም ደግሞ እየቀጠልን ያለ ነው። መንግስት የታልካ ስራ ነው የሚሰራው። የሆነች ከተማ ላይ የተብለጨለጨ ነገር ይሰራል። አሁን የነበረውን ጥምቀት ለፖለቲካ ግንባታ አድርጎታል። የሃይማኖት ወይም ደግሞ ሃይማኖቱ በሚያዘው መሰረት ጥምቀት ለማድረግ ሳይሆን ጎንደር የሆነች ነገር ቀባድቆ በጅንሳ ቀባው ሐውልታችን ወይም ደግሞ በዩኔስኮ ተመዝግቦ ዓለም ያወቀውን የጎንደርን ግንብ በነጭ ዶቄት አብለጭልጮ ህብረተሰቡን ለማታለል ይፈልጋል። ህብረተሰቡ ግን በኑሮ ውድነት አትውጣ አትግባ በማለት በመግደል እያንዳንዱ ምክር ቤት ውስጥ በመክተል የአማራ ባለሀብቶች ከትንሽ ሆቴል ጀምሮ ያሉ አስሮ በማሰቃየት ላይ የሚገኘው እንደዚህ አይነት ሁኔታ ይፈልጋል። በመሀል ግራ ተጋብቶ ነው ያለው። ወታደሩ ውጊያ ሰልችቶት ፊደልን በመግደልና በእንትን ላይ የተመሰረተ ነው። በጫናና በጭቆና መከላከያ የሚባለው በትክክል መከላከያ ሊባል አይችልም። ያም ሆኖ ግን ያ መከላከያ መግደላችን ይቁም ሰልችቶናል ብሎ መንግስትን ጥያቄ ያቀረበበት ሁኔታ ነው ያለው። ይህን ጥያቄ ግን ጆሮ ዳባ ብሎ መልሶ ደምስሻቸዋለሁ፣ አብቅተዋል፣ ሄደዋል እያለ ብዙ ይናገራል። በተግባር ደግሞ አብዛኛውን እኛ የምንቆጣጠረው መሬት ከወመራ ጀምሮ አጠቃላይ እስከ ደቡብ ጎንደር ድረስ 100% ገጠሩ በእኛ ቁጥጥር ስር ነው። እሱ ግን ጥርጊያ ጥርጊያ እየዞረ ነው። ጥርጊያ ጥቁር ጥርጊያዎችን እየዞረ ይህን ያክል የሚናገረው ለህብረተሰቡ እንደዛ ቢነግረው ህብረተሰቡ ያልተቀበለው መሆኑን መታወቅ አለበት። ስለዚህ መንግስት ተጠናክረን ከታገልነው የአማራን ጥያቄዎች እስከሚመልስ ወይም የአማራ ጥያቄዎች እስከሚመለሱና ግባችን እስከምንደርስ ድረስ እንታገላለን። የእኛ መሬቶች በኃይል እንደተያዙ ናቸው። አዲስ አበባ ሸዋ የሚባለው የጋራችን ወይም የእኛ መሬት ሆኖ የኔ ነው ብሎ አዲስ አበባን 100% እየነቀለ የአማራን ቅርሶች እያወደመ የኦሮሙማው ቅርስ ለማድረግ ከፍተኛ ጥረት እያደረገ ነው። እኛ ደግሞ የአባቶቻችን መሬትና ከተማ ነው የመሰረቱት ነው። እዛ ሳንደርስ እኛ ልንደራደር፣ ልንመለስ ወይም ትግላችን ልናቆም የምንችልበት አይደለም። ይህን ተገንዝቦ ያው ህብረተሰቡ ከጎናችን ሊቆም ይገባል። እኛም ደግሞ ትግላችንን አጠናክረን መቀጠል አለብን የሚል ሀሳብ ነው ያለኝ። አመሰግናለሁ። ጨርሻለሁ።
ጀነራል፣ እጅግ አድርጌ ነው አመሰግነው። ይህንን በአስቸጋሪ ሁኔታ ውስጥ ሆነው ለሰጡን ማብራሪያ በአድማጭ ተመልካቾቻችን ስም እጅግ አድርጌ ነው አመሰግነው ጀነራል።
እሺ።